በ2007 ወደ ጀርመን ሀገር እንሂድ ተባብለን ከጓደኞች ጋር ፀጉር ቤትን ሸጥኩት። ማንም አያውቅም፣ ቤተሰቦች አያውቁም። አሁን በዚህ ቪዲዮ ነው የሚያውቁት አብዛኛዎቹ። ምናልባት አንድ ወንድሜ ያውቃል። ከዛ በተረፈ አያውቁም። እንሂድ ተባብለን ከዛ በሁመራ በኩል እንሂድ ተባብለን እስከ ሁመራ ሄድን። ከዛ እዛ ሁመራ አካባቢ ስንደርስ ISIS የሚባል ግብረ ሽበራ ቡድን ወደ 30 የሚጠጉ ኢትዮጵያውያን አረደ ወይ ደግሞ እዛ ሲገድል እኛ እንዴ በትግርኛ የሆነ አባባል አለ፣ ገ እንዳበሉኻ ኣይትጋገ ይባላል። ወይ ደግሞ ይሄን እያየንማ ዝም ብለን አንሄድም ብለን ተመለስን። ከዛ ተመልሰን እኔ ወደ ጎንደር ሄድኩኝ። ጎንደር 2 ቀን አደርኩኝ። ሰላም ሆቴል የሚባል አረፍኩኝ። ከዛ ጎንደር በጣም ከበደ፣ ከተማው በጣም ሰፊ ነው። Master plan እንደ ሌሎች ከተሞች እንደ መቀሌ ወይ እንደ ባህር ዳር አይደለም። ተራራ ምናምን እንደዚህ ቁልቁለት የበዛበት ነው። ከጎንደር ተነስቼ ባህር ዳር ሄድኩኝ። ባህር ዳርም አንድ ሳምንት ቆየሁኝ። ከዛ ሳየው አገሩ ለእኔ የሚሆን አይደለም። ማለት ትንሽ የከተማ ባህሪ የለኝማ፣ ገና ነኝ። ትንሽ ከተማ ስለነበረ ምኖረው ከበደኝ ከተማው፣ ሰውም ገና አልተዋወቁም። ቀስ ብዬ ተመለስኩኝ። ከዛ ተመልሼ ወደ አገሬ ማለት ነው፣ ወደ ያደግኩበት። ከዛ ሽረ እንዳስላሴ ሄድኩኝ። ሽረ እንዳስላሴ ሄጄ መንጃ ፍቃድ አወጣሁኝ። መንጃ ፍቃድ ያወጣሁት ምንድን ነው? እኔ ወደ ውጭ መሄድ አስቤ አልተሳካልኝም። ቢያንስ እዚህ አሁን መንጃ ፍቃድ ላውጣና መንጃ ፍቃድን አውጥቼ ከዛ አዲስ አበባ ሄጄ ታክሲ እነዳለሁ ወይ በቃ የሆነ ወይ በቃ እንደዚህ ሹፌር ሆኜ እዛ ሰራ ሰራ አድርጌ የሆነ ስራ ንግድ ጀምራለሁ ብዬ ነበረ ሀሳቤ። መንጃ ፍቃዴን አውጥቼ አዲስ አበባ ስመጣ አይደለም የታክሲ ሹፌር ሆኜ ልሰራ፣ ጭራሽ ሀገሪቱ በጣም ከበደኝ። በጣም መጀመሪያ ደስ ይላል እውነት ለመናገር አንድ 20,000 ብር ነበረ ኪሴ ላይ። 20,000 ብሯን እስክጨርሳት ድረስ እንዳለ ያገኘሁት ሬስቶራንት፣ ያገኘሁት ሆቴል፣ ያገኘሁት እየገባሁኝ በላሁኝ፣ ጠጣሁኝ። የቤት ክራይ ችግር የለብኝም። መጀመሪያ አጎቴ ጋ ነው ያረፍኩኝ። ከዛ ቀጥሎ አክስቴና የአጎቴ ልጆች ነበሩ አንድ ላይ የሚኖሩ፣ ከነሱ ጋር እየተኛሁ የቤት ክራይ ምንም ሀሳብ የለብኝም። ከዛ እንዳለ 20,000 ብሯን እስክጨርሳት ከሰሚት ተነስቼ ሌጋር፣ ከሌጋር ተነስቼ ጦር ኃይሎች፣ ከዛ ከሌጋር ሳሪስ ቃሊቲ፣ ከሌጋር ስቴዲየም ሽሮ ሜዳ፣ እንደዚህ ያልኩኝ በቃ እዚህ የነበሩ ቀድሞ የመጡ አብሮ አደጎች ወይ ጓደኞች እነሱን ለማግኘት በቃ እንዳለ አዲስ አበባ ዞርኳት። ከዛ ብሯ እያለቀች እያለቀች ስትመጣ የሆነ በቃ ምቾቴ ቀነሰ። በቃ የሆነ በቃ እየከፋኝ መጣ። ስራ ደግሞ እየሰራው አይደለም። ፀጉር ቤት ስራ መቀጠል አልፈለግኩኝም። እኔ የፈለግኩት ሹፌር ለመሆን ነበር። እዛ መናኸሪያ ወይ ደግሞ ታክሲ ተራ ሄጄ ስጠይቃቸው ኧረ በስመ አብ ከክፍለ ሀገር መጥተህ፣ አዎ፣ እዚህ በትንሹ 6 ወር እንደዚህ ረዳት መስራት አለብህ ምናምን፣ ሻተር ስራ ምናምን። ኧረ በጭራሽ እንደዛ አልሰራም። አንድ ያጎቴ ልጅ ነበረ ባጃጅ የሚሰራ፣ የራሱ ባጃጅ ነበረው። ባጃጅ ላስለምድህ ብሎ መኮርን። ከዛ አልተመቸኝም ባጃጅ መንዳቱም ራሱ። ለምንድን ነው ይሄ ሁሉም የሆነው? ግን መክሊቴ ስላልሆነው ነው። አሁን ሆኜ ሳየው የኔ ተሰጥቶ ስላልሆነ ነው። ከዛ መናኸሪያ ገባሁኝ፣ ሄድኩኝ። መናኸሪያ ሲሄድ እንዳለ የሚጠቀሙት ቃላት የእናቴ ምናምን እንደዚህ አንተ ምናምን በቃ ስድቡ ምናምን በቃ በጭራሽ በቃ አስጠላኝ ምናምን። እንደዚህ ከሆነ በጭራሽ እዚህ እኔ አልሰራም፣ እኔ ሹፌርነት ለእኔ አይሆንም አልኩኝ። ከዛ ፀጉር ቤት ጀመርኩኝ። 22 አካባቢ ሰው ጋር ተቀጠርኩኝ። ምናልባት በዚህ አጋጣሚ ኤፍሬም የሚባል ስም የምታውቁት ኤፍሬም የመጀመሪያ አይደለም፣ የመጀመሪያ የፓስፖርት ወይ ደግሞ የ ID ስሜ አፈወርቅ ነው። ኤፍሬም የወጣች 22 አካባቢ ነው። ከዛ እንደምን ኤፍሬም ብለው ተሳስተው ሲጠሩ በዛ ተለመደ ተለመደ። ይኸው አሁን እስካሁን ድረስ አዲስ አበባ አብዛኛው በፀጉር ቤት የምታውቁኝ customer ኦቼ ወይ ደግሞ ወዳጆቼ ጓደኞቼ ኤፍሬም እየወጣች 22 አካባቢ እዚህ አዲስ አበባ ነች። የአዲስ አበባ ነው፣ አዲስ አበባ ነው ያስጠመቀችኝ ማለት ነው ባጭሩ። እንደዛ እያልኩኝ ከዛ ፀጉር ቤት የሰራሁኝ። ፀጉር ቤቱ ቆንጆ ስራ ቆንጆ ነው። አዲስ አበባ በጣም ያዋጣል። ከዛ ሌላ ፍላጎት አለ፣ አልረካሁም በዛ። ለምን እኔ ከዚያ በላይ መስራት ከዚያ በላይ ጥማት አለኝ፣ የማደግ ጥማት አለኝና ተነስቼ ወዴት ሄድኩላችሁ? በጅግጅጋ አድርገን በሞያሌ አድርገን በሳሶ ላስዓኖ የሚባሉ ከተሞችን አልፈን ባህር ተሻግረን የ3 ቀን 36 ሰዓታት በጀልባ በጀልባ ተሳፍረን የመን ገባን። የመን አንድ 5 ቀን ይሆናል ቆየን። ቀይ ባህር ልክ ማነው ባህሩ ስንሻገር እንትን ጠብ እዛ አገኙን። ዓለም አቀፍ የቀይ መስቀል ሰራተኞች ልክ ባህር ስትሻገሩ ይቀበላችኋል። እነዛ ተቀበሉን። ከዛ በጣም ርቦን ነበረ። ባህር ስንሻገር 36 ሰዓት ማለት 2 ቀንና አንድ ሌሊት ነው ያሳለፍነው ማለት እዛ ባህር ላይ። ከዛ ተሻገርን። የመን የተወሰነ ቀን ቆይተን በላን፣ ጠጣን፣ ሻወር ወሰድን። ጨው ስላለው የባህር ውሃ ጨዋማ ነውና አይጠጣ ምን አይል ነው እና ጨዋችን አራገፍን፣ ጽዳታችን ጠበቅን፣ በላን፣ ጠጣን፣ እረፍት ወሰድን፣ ተኛን። ከዛ ቀስ ብለን የመን አልሕሴን የሚባል ከተማ እዛ ሄደንም እንደገና አንድ ሳምንት ቆየን። እዛ ሳምንት ከቆየን ከእረፍት ከወሰድን በኋላ ራጎ የሚባል ከተማ አለ፣ በየመንና በሳውዲ መካከል ማለት ነው። እዛ ራጎ ከተማ አንድ ሳምንት ቆየን እዛ። ከዛ እንዴት እንደምንሻገር የሆነ ደላላ ነው የሚያሻግራችሁ። እዛ ቆይተን በሌሊት ወደ ሳውዲ ገባን። ልክ ሳውዲ ልንገባ ስንል ከሌሊቱ 3 ሰዓት እንትን ጀመርና ጉዞ ጀምረን ማለት ነው 11 ተኩል ይሆናል። በቃ በማለዳ 11 ተኩል ጠዋት በቃ ሊነጋ ሲል ወታደር፣ የሳውዲ ወታደር ያዙን። በስማም በጣም አለቀስን። ለምን አንድ ወር ከምናምን የፈጀ ጉዟችን ከዛ ተይዘን ምንም ሳንሰራ ተይዘን ስንመለስ በጣም ያሳዝናል። ይሁን እንጂ ሁሉም ነገር ለበጎ ነው። ከዛ እስር ቤት ገባን። እስር ቤት ሳውዲ አረቢያ አንድ ወር ከምናምን አንድ ወር ተኩል ይሆናል ታሰርን። ጂዛን የሚባል ከተማ ቆይተን ከዛ ወደ ጅዳ ሄድን። ጅዳን ከአንድ ወር ተኩል በኋላ የጅዳ እስር ቤት 600 ሰው የሚጭን አውሮፕላን ሰብሰብ አድርገው አሳፍረው ከጅዳ ኤርፖርት ወደ አዲስ አበባ International Airport በ3 ሰዓት ተኩል የፈጀ የበረራ ጉዞ አዲስ አበባ ገባን። ከዛ ተመልሰን መጣን። እዛ አደርን። ተመልሼ መጣን። እዚህ አዲስ አበባ የተለያዩ ስራዎችን ሰራሁ። የተለያዩ ስንት ውጣ ውረድ ነበረ። በጣም ርቦኝ፣ ብዙ ጊዜ ርቦኝ ያውቃል። አዲስ አበባ በህይወቴ by the way ስለ ራብ ከተነሳ አይቀር በህይወቴ ረሃብ እንዴት እንደሆነ ያጣጣምኩት ወይ ደግሞ ያወቅኩት እዚህ አዲስ አበባ ነው። በጣም በጣም ስራ አጥቼ ከጎተራ ኮንዶሚኒየም ወደ 22፣ ከ22 ወደ ቦሌ ሚካኤል በእግሬ ከሳምንት በላይ ተመላልሻለሁ፣ ለታክሲ አጥቼ ማለት ነው። ብዙ ነገር ብዙ ነገር ሰርቼ ከዛ በኋላ ግን ቀስ ብዬ አልሆን ሲለኝ ወደ ፀጉር ቤት ተመለስኩኝ ማለት ነው፣ የድሮ ሙያዬ። ከዛ ፀጉር ቤት እየሰራሁ እየሰራሁ እግዚአብሔር ይመስገን የተለያዩ ቦታዎችን ሰራሁ። ቦሌ 22፣ ከዛ የተለያዩ ሆቴሎች፣ ኔክሰስ ሆቴል እንደምታውቁት አንድ 2 ዓመት ሰራሁኝ። ከዛ ከኔክሰስ ሆቴልም ወጥቼ እሊሊ ሆቴል፣ ኢሊሊ ኢንተርናሽናል ካዛንቺስ ጋር የሚገኘው ማለት ነው። እዛ ገባሁኝ። ሆቴል ላይ ስገባም ፀጉር ቤት ነው የምሰራው። By the way የሆቴል ላይ ሌላ ስራ አልሰራሁም። ከዛ ከእሊሊ እግዚአብሔር ይመስገን አፍሪካ ቤተ ውበት የሚለው ፀጉር ቤት ተፈጠረ፣ ተወለደ። ያው አፍሪካ ቤተ ውበት ስራ እየቀጠለ ነው ያለው። ያው እንግዲህ እግዚአብሔር ይመስገን ወደ ዩቲዩብ ደግሞ ሻይን አፍሪካ ሚዲያ የሚለው ደግሞ አፍሪካ ቤተ ውበት ሆኜ ፈጠርኩት ማለት አገጣጠምኩትና ያው እንደዚህ content create ማድረግ ጀመርኩኝ። ያው እዚህ ደረስን፣ እግዚአብሔር ይመስገን። ከአሁን በኋላ በጣም ቆንጆ ቆንጆ ቪዲዮዎች ወይ ደግሞ content ይዤ እቀርባለሁ። ከእናንተ የሚጠበቀው አዲስ ከሆናችሁ ለሻይን አፍሪካ ሚዲያ subscribe በማድረግ፣ ከዛ like በማድረግ፣ እንዲሁም ደግሞ comment እና share በማድረግ ቤተሰብ ሁኑ። በእርግጠኝነት ትጠቀማላችሁ። የዛሬ ቆይታ ይህን ይመስላል። ለነበረን ቆይታ እግዚአብሔር ይመስገን። Thank you.